አቡ ሰብሪን አታላቸው ነው።
እሱ አልመጣም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የዕለቱ ቂራታችን የሚሆነው ኢንሻአላህ ሱረት አልኢንሺቃቅ ነው። ባሳለፍነው ቂራታችን ላይ እንደምታስታውሱ ስለ መድ ነበር የተነጋገርን የነበረው። መዱል አስሊ እና መዱል ፈርዒ ተብሎ ለሁለት እንደሚከፈል፣ መዱል አስሊ የሚባለው ያው ከመሳቢያ ፊደሉ በመቀጠል ሐምዝ ወይንም ሱኩን ያልመጣበት የሆነ መድ መዱል አስሊ እንለዋለን። መሰረታዊ የሆነ መድ ማለት ነው። ከመሳቢያ ፊደሉ በመቀጠል ደግሞ ሐምዛ ወይንም ደግሞ ሱኩን የሆነ ፊደል ከመጣበት መዱ መዱል ፈርዒ እንደሚባል ተነጋግረን ነበር። መዱል አስሊ የመሳብ መጠኑ ሁለት ሐረካ ብቻ ነው። መዱል አስሊ ሁለት ሐረካ ብቻ ነው። ከሁለት ሐረካ በላይ መጨመርም አይቻልም። ከሁለት ሐረካ በታችን መቀነስ አይቻልም። የግዴታ በሁለት ሐረካ ማንበብ ይኖርብናል። ሌላኛው መዱል ፈርዒ ቅርንጫፋዊ መድ የሚባለው ግን ሁለትም አራትም አምስትም ስድስትም ሐረካ ይስባል። ስለዚህ ያው ጠብዓን ከዚህኛው ተጨማሪ የሆነ ሰበብ አለው መዱል ፈርዒ ለመሆን። አስልዩ ግን ፈትሐን ተከትላ አሊፍ ሱኩን በምትመጣበት ጊዜ፣ ከስራን ተከትላ ያ ሱኩን፣ ዶማን ተከትላ ዋው ሱኩን ስትመጣ መድ ይባላሉ። ከነዚህ ከመዱ ፊደል በመቀጠል ሐምዛ ወይም ሱኩን የሆነ ፊደል ካልመጣ መዱ መዱል አስሊ ይባላል። መሰረታዊ የሆነ መድ ነው፣ አይቀያየርም ማለት ነው። Original መድ ነው። ስለዚህ ሁለት ሐረካ ያክል መሳብ ግዴታ ይሆንብናል። ያው አብዛኞቻችን ጋር ችግር ያለው መዱል ፈርዒ ላይ ሳይሆን መዱል አስሊ ጋር ነው። ምክንያቱም ለመዱል ፈርዒ የራሱ የሆነ ምልክት አለው። የመሳቢያ መድ የሚባለው ምልክት አላማቱል መድ የሚባሉት ከላይ በፈትሐ መልኩ የተቀመጠ እሱ ለመዱል ፈርዒ ምልክት የተቀመጠ ነው። ያኔ ከሁለት ሐረካ በላይ የሚሳብ መሆኑን የሚያመላክት የሆነ ምልክት ነው። ስለዚህ እሱ የሚያመላክተው ማንን ነው ማለት ነው? መዱል ፈርዒ ነው። ስለዚህ መዱል ፈርዒ ላይ እኛ ጋር አብዛኞቻችን ጋር ችግር የለብንም ማለት ነው። ምክንያቱም ምልክቱን አይተን በተለምዶ እንቀረዋለን። ያው መጠኑ ምን ያክል እንደሆነና ምን ያክል እንደሚስብ አናውቀውም እንጂ ከሞላ ጎደል ያው እንስበዋለን ማለት ነው። ወላኪን መዱል አስሊ ላይ ግን ከዛኛው ግዴታ የሆነ መድ ይሄኛው ነው፣ መዱል አስሊ ላይ ነው። ምክንያቱም መዱል አስሊ መሰረታዊ የሆነ መድ ነው። ምናልባትም እንኳ ከመጠን በላይ ከሳብነው ወይም ደግሞ የሚገባውን ሰተን ካልሳብነው ምንድነው የሚሆነው? ለሕኑል ጀልይ ነው የሚሆነው። ግልጽ የሆነ ስህተት ነው የሚሆነው። ግልጽ የሆነ ስህተት ደግሞ ሐራም ውስጥ ይከተናል ማለት ነው። ስለዚህ እንደዚህ አይነቱን ልንጠነቀቅ ይገባል ማለት ነው። መዱል ፈርዒ ባለፈው መዱ ሰበቡ ሐምዝ የሆነውን አይተናል። መዱል ሙተሲል እና መዱል ሙንፈሲል እንዲሁም መዱል በደል። መዱል ሙንፈሲል የሚባለው ሐምዝና መዱና ሐምዙ በተለያዩ ቃላቶች ሆነው ሲመጡ ነው። ያኔ ከመጀመሪያው ቃል መጨረሻው ፊደል መዱ ሆኖ ከሁለተኛው ቃል መጀመሪያ ያለው ፊደል ደግሞ ሐምዝ ከሆነ መዱ መዱል ሙንፈሲል ይባላል። የተለያየ ሙንፈሲል ማለት የተለያየ የሆነ ማለት ነው። ስለዚህ ያ መድ መዱል ሙንፈሲል ይባላል። ሁክሙ ጃኢዝ ነው። ሁክሙ እንደ ሁክሙ ተጅዊድ ጃኢዝ ነው። ጃኢዝ የሚል ሁክም የተሰጠው በአንዳንድ የተጅዊድ ምሁራኖች ዘንድ ሁለትም የሚሳብበት ስላለ ነው። በሐፍስ አን ዓሲም ከመጣን ግን ሚን ጠሪቅ ሻጢቢያ ሁለት ሳይሆን አራት ወይንም አምስት ነው የሚስበው። ግን በሌሎቹ ሪዋያ ሁለት የሚሳብ ስላለ ጃኢዝ የሚል ስያሜ የሰጡት ማለት ነው። ስለዚህ ይህንን መዱል ሙንፈሲል አራት ወይንም አምስት ሐረካ ስበን እንቀራለን። ግን ማሳጠር ከፈለግን ግን እንችላለን። ለምን በሌላ ነስኽ ስለመጣ ማለት ነው። በሁለት ሐረካ መሳብ እንችላለን። መስፈርት አለው። እሱም ሁሉንም የምንቀራውን ቂራት ሁሉ መዱል ሙንፈሲልን እኩል አይነት የመሳቢያ መጠን ሰጥተን መሳብ ይኖርብናል። ሁለት ከሆነ ሁለት ነው። ሁለት ስበን አራት ሌላኛውን መሳብ የለብንም ማለት ነው። ሌላው መዱል ሙተሲል ነው። ሙተሲል የሙንፈሲል ተቃራኒ ነው። ሙተሲል የተያያዘ ማለት ነው። ምኑ ነው የተያያዘው? መዱና ሐምዙ ማለት ነው። መዱና ሐምዙ፣ ሐምዝ ሰበብ ነው፣ መድ መድ ነው። ሁለቱ ተያይዘው በአንድ ቃል ላይ በሚመጡበት ጊዜ መዱ ምን ይባላል? መዱል ሙተሲል ሲባል ሁክሙ ዋጅብ ነው። ሁክሙ ዋጅብ ግደታ ነው። ይህ ግደታ የሆነበት ደግሞ በማንኛውም ሪዋያ ላይ ከአራት ሐረካ በታች የሚስብ ስለሌለ ነው። በሁሉም ሪዋያዎች ላይ ከአራት ሐረካ በታች የሚስብ አልተገኘም። ስለዚህ መዱ ምን አሉት? መዱል ዋጅብ አሉት፣ ግዴታ የሆነ። ስለዚህ አራት ወይንም በሐፍስ አሁን በምንቀረው የሐፍስ ቂራአት አራት ወይንም አምስት ሐረካ መሳብ ግዴታ ይሆንብናል። ሌላው መዱል በደል ነው። መዱል በደል ያው መዱል አስልይ ጋራ ተመሳሳይ ነው። የሚለያየው ከመዱል አስልይ መዱን ቀድሞት ሐምዝ ስለሚመጣ ነው። ያኔ ፈትሐ ከፈትሐ በመቀጠል ማን ነው የሚመጣው? አሊፍ ሱኩን መምጣት አለበት አይደለ? ፈትሐ የሆነው ፊደል ሐምዝ ነው። ዋዲ ያኔ ከፈትሐ በመቀጠል አሊፍ ሱኩን መምጣት አለበት። ከፈትሐ በመቀጠል አሊፍ ሱኩን መምጣት አለበት። ከፈትሐ በመቀጠል አሊፍ ሱኩን መምጣት ሲኖርበት ያ ፈትሐ የሆነው ፊደል እኛ የምናየው ፈትሐውን ነው እንጂ ፊደሉን አይደለም። ለምን ከፈትሐ በመቀጠል አሊፍ ሱኩን ከመጣ መድ ነው፣ አሊፍ መድ የምንለው። ወላኪን ያ ፈትሐ የሆነው ፊደል ሐምዝ ከሆነ መዱ መዱል በደል ይባላል። መዱ መዱል በደል ይባላል። ለምንድን ነው አመጣጡ ለሚለው ሰፋ ያለ ዝርዝር አለው መዱል በደል በራሱ ማለት ነው። ወላኪን ተቅሲረን ይሄን ነው። አመኑ፣ ኢማነ፣ ኡቱ እነዚህ የመሳሰሉት መድ አይነቶች መዱል በደል ይባላሉ ማለት ነው። ሌላው ሱኩን ሰበባቸው የሆኑ አሉ። ሁለት ናቸው። አንደኛው መዱል ላዚም ሲባል ሁለተኛው መዱል ዓሪድ ሊሱኩን ነው። መዱል ዓሪድ ሊሱኩን የሚባለው ከመሳቢያ ፊደሉ በመቀጠል በመጣው ፊደል ላይ የምናቆም ከሆነ ያኒ ሱኩኑ ዓሪድ ሲሆን ማለት ነው። ከመሳቢያ ፊደሉ በመቀጠል ያለው ፊደል ሙተሐሪክ ነው የሚሆነው። ሙተሐሪክ ሆኖ ግን በምናቆምበት ጊዜ ወዴት ነው የሚቀየረው? ወደ ሱኩን ይቀየራል። ያ ሱኩን ተለዋዋጭ ሱኩን እንለዋለን። ተለዋዋጭ ሱኩን እንለዋለን። በዚያን ጊዜ ምን እናደርጋለን? ይሄ መድ መዱል አስሊ ሳይሆን መዱል አልዓሪድ ሱኩን ነው። መዱል ዓሪድ ሊሱኩን ነው። ስለዚህ ይህ መድ ሶስት ደረጃ አለው። መድ አለው፣ ቀስር አለው፣ ተወሱጥ አለው። ያኒ 2፣ 4፣ 6 ሐረካ ይስባል። الاختيار ነው። ሁለት መሳብ እንችላለን፣ አራት መሳብ እንችላለን፣ ስድስትም ሐረካ መሳብ እንችላለን። ብቻ ግን ይሄ የምንገኘው በምናቆም ጊዜ ብቻ ነው። ፈትሐ ከሆነ ፊደል በመቀጠል አሊፍ መድን አግኝተን ከአሊፍ መዱ በመቀጠል ያለው ፊደል ፈትሐ፣ ከስራ፣ ዶማ የሆነ ፊደል ሆኖ ስናቆም ወደ ሱኩን የሚቀየር ከሆነ ያ መድ ምን እንለዋለን? መዱል ዓሪድ ሊሱኩን እንለዋለን። መዱል ዓሪድ ሊሱኩን በምናቆም ጊዜ ብቻ የሚገኝ ወላኪን እንቱ ሱኩኑ መሰረታዊ የሆነ ሱኩን ያኒ አስሊ የሆነ ሱኩን አለ እንደ ያው አለ። ያ አስሊ ሱኩን ደግሞ ለማን ነው ሰበብ የሚሆነው? ለመዱል ላዚም ነው። ስለዚህ መዱል ላዚም ማለት ግዴታ የሆነ መድ ማለት ነው። ግዴታ የሆነው መድ ደግሞ ምን ስለሆነ ነው? ከመሳቢያ ፊደሉ በመቀጠል የማይለዋወጥ የሆነ ሱኩን ሲመጣበት ነው። መሳቢያ ፊደል አለ፣ አሊፍ መድ፣ ዋው መድ፣ ያ መድ። ከነዚህ ከሶስቱ የመድ ፊደላቶች በመቀጠል መሰረታዊ የሆነ ሱኩን የማይቀያየር የሆነ ሱኩን ከመጣ መዱ መዱ ላዚም ይባላል። መዱ ላዚም በዚህ አያበቃም። መዱ ላዚም የመሳብ መጠኑ 6 ሐረካ ነው። ግዴታ የሆነ መድ ነው። ግዴታ የሆነ መድ ነው መዱ ላዚም። ሰበቡ ምንድን ነው? ቋሚ የሆነ ሱኩን፣ ቋሚ የሆነ ሱኩን የማይለዋወጥ የሆነ ሱኩን ማለት ነው። የማይለዋወጥ ምሳሌ አልአነ ብንል ምሳሌ አል አ ሀምዛ አለ ፈትሐ አ ስንል አሊፍ መድ አለ። አ ምን ሆነ? አሊፍ መድ አግኝተናል። ከአሊፍ መድ በመቀጠል ማን ያለው? አል ላም ሱኩን ነው። ሱኩኑ ምንድን ነው? አስልይ ነው። ፈትሐ ከስራ ዶማ የሆነ ፊደል አይደለም፣ ወደ ቀይረኑ አይደለም፣ ራሱ መሰረቱ አስሉ ሱኩን ነው። ስለዚህ ይሄንን መድ ምን እንለዋለን? መዱል ላዚም እንለዋለን። ወላኪን መዱል ላዚም በሁለት ይከፈላል። ያኒ በሁለት ቦታ እናገኘዋለን። አንደኛ ከሊምይ እናገኘዋለን በቃል፣ ሁለተኛ በሐርፍ በፊደል እናገኘዋለን። ያኒ ከሊምይ አለ፣ ሐርፍይ አለ። ከሊምይ ማለት ቃል ትርጉም ሰጪ ከሆነው ቃል ላይ ለምሳሌ አላህ ሱብሓነሁ ወተዓላ ቁርአን የተለያዩ ቃላቶች አሉ። ከሱራው መጀመሪያ ላይ ከምናገኛቸው ሑሩፍ ሙቀጣ የሚባሉ አዋኢል ሱር ላይ የሚገኙ ምሳሌ እንደ ጣሃ፣ ሐሚም፣ ያሲን የመሳሰሉ በሱራው መጀመሪያ የሚገኙ ፊደላቶች አሉ። እነዛ ምንድን ነው የሚባሉት? ሐርፍ ይባላሉ፣ ፊደል። ከዚያ ውጭ ያሉት ግን ምንድን ነው የሚባሉት? ቃላት ነው የሚባሉት። ታዲያ በቃላት ይገኛል፣ በከሊሚይ ማለት ነው። በሐርፍይ ይገኛል። ሐርፍይ ደግሞ የሚባለው በሱራዎች መጀመሪያ ላይ የሚገኝ ቃል ማለት ነው። ምሳሌ እንደነ ሐሚም፣ ያሲን፣ ጣሲን፣ ሚም የመሳሰሉት ማለት ነው። ስለዚህ መዱ ላዚም በስንት አገኘ ነው ማለት ነው? በቃልና በፊደል። በቃል ትርጉም ሰጭ ቃል ነው። በፊደል ግን አላህ ሱብሓነሁ ወተዓላ አዕለም ቢሙራዲህ ነው። እኛን በትርጉሙ ላይ አንመራመርም። ስለዚህ ያኛውን በሐርፍ ነው የምንይዘው። ሐሚም፣ ቃፍ፣ ጣ የመሳሰሉ በሱራው መጀመሪያ ላይ የሚገኙ ፊደሎች እነዚህ ትርጉም ከአላህ ሱብሓነሁ ወተዓላ በስተቀር ሌላ ሰው አያውቀውም። ስለዚህ ምን እንላቸዋለን? እነዚህን ሁሩፍ አልሙቀጣዓ ይባላሉ፣ ወይም ደግሞ በሱራው መጀመሪያ ላይ የሚገኙ ፊደላቶች እንላቸዋለን። ይሄኛው ግን ቃላት ነው፣ ቃል ነው ራሱ ይቻላል ትርጉም ሰጭ ቃል ነው። ስለዚህ መዱ ላዚም በሁለት መልኩ ሊገኝ ነው ማለት ነው። ሌላው በተጨማሪ አሁንም ከሊሚይን በሁለት መልኩ ነው የምናገኘው። አሁን እንግዲህ መዱ ላዚም በሁለት መልኩ እናገኛ ብለናል፣ ከሊሚይና ሐርፍይ። ከሊሚይን ደግሞ አሁን በሁለት መልኩ እናገኘዋለን። ሙተቀልና ሙኸፈፍ ሆኖ እናገኘዋለን። ሙተቀልና ሙኸፈፍ ሆኖ እናገኘዋለን። ሙተቀል የሚባለው ከመሳቢያ ፊደሉ በመቀጠል መሰረታዊ ሱኩን መገኘት አለበት መዱ ላዚም ለመባል ሰበቡ ስለሆነ ማለት ነው። ወላኪን ከመሳቢያ ፊደሉ በመቀጠል ሸዳ የሆነ ፊደል ከሆነ የመጣው ምን እንለዋለን? መዱ ላዚም ከሊሚይ ሙተቀል እንለዋለን። ከመሳቢያ ፊደሉ ከመጣ ሸዳ፣ ምሳሌ አልሓቃ ወይም ደግሞ ወለዳሊን አለ የለውም? ወለዳሊን ስንል አሊፍ መድ አለ። ከአሊፍ መድ በመቀጠል ማን የመጣው? ላም ሸዳ ነው። ስለዚህ ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል ከሆነ የመጣው ምን እንለዋለን? መዱ ላዚም ከሊሚይ ሙተቀል እንለዋለን። ዋዲህ ይሄ በከሊሚይ ነው። መዱ ላዚም የተባለበት ምክንያት ከመሳቢያ ፊደሉ በመቀጠል መሰረታዊ የሆነ ሱኩን ነው ያለው። ከሊሚ የተባለበት ምክንያት ወለዳሊን ቃል ነው፣ ቃል ነው፣ ትርጉም ሰጭ ቃል ነው። ሶስተኛ ከሊሚ ሙተቀል የተባለበት ምክንያት ደግሞ ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል ስመጣ ነው። ወላኪን ይሄ አይደለም ሰበቡ። ሙተቀል የተባለበት ምክንያት የመዱ ላዚም ሰበቡ ሱኩን ነው አይደለም? ይሄ ሱኩን ወደሚቀጥለው ተመሳሳይ ወደ ሆነው ፊደል ሙድገም ሆኗል። አንድ ሸዳ የሆነ ፊደል በውስጡ ምን አለው? ሌላ የሱ ተመሳሳይ ሱኩን አለው። አል ስንል ወለዳሊን ስንል ላም ስንት ፊደል ነው? አስሉ ወለዳለሊን ነው። ወለዳለሊን
ሶስት ፊደል ማለት ነው።
አስሉ ወለዳለሊን ነው። ለሊን ዋዲህ አይ ላም ሱኩን ከዛ እንደገና ላም ከስራ አለ። ወላኪን ሁለት ተመሳሳይ ፊደላቶች መጀመሪያው ሳኪን ሁለተኛው ሙተሐሪክ ሲሆን ኢድጋም ነው የሚሆነው። ሙተማሲልን ሰጊር ይባላል። ኢንሻአላህ ወደፊት የምናየው ነው። ስለዚህ ምን ይሆናል? ኢድጋም እናደርገዋለን ማለት ነው። ላም ሱኩንን ወደ ላም ከስራ ማለት ነው። ስለዚህ ሁለቱ በአንድ ነው የሚነበበው ማለት ነው። ስለዚህ ሙተቀል የተባለበት ምክንያት ይሄ ሱኩን የሆነ ፊደል ወደ የት ነው የተጨፈለቀው? ወደዛኛው ስለተጨፈለቀ ሙተቀል ተባለ ማለት ነው። ስለዚህ ወለዳሊን ያለው በቀላሉ እኛ ለማወቅ እንድንችል ከመሳቢያ ፊደሉ በመቀጠል ሸዳ የሆነ ፊደል ከመጣ ምን እንለዋለን? መዱ ላዚም ከሊሚ ሙተቀል እንለዋለን።
ሙኸፈፍ የሚባለውስ የዚህ ተቃራኒ ነው። ከመሳቢያ ፊደሉ በመቀጠል መሰረታዊ የሆነ ሱኩን ብቻ ስናገኝ ነው። ይህም ሁለት ቦታ ብቻ ነው ያለው፣ አይሸውዳችሁ ማታስቡ፣ ሁለት ከሊማ ብቻ ናቸው። እሱም አልአን ያለው ሱረቱ ዩኑስ 51ኛው እና 91ኛው አንቀጽ ላይ ሱረቱ ዩኑስ አልአነ ይቺ ቃል በሁለት መልኩ ተደጋግማ የመጣችው እዛው ሱረቱ ዩኑስ ላይ ማለት ነው። ከዛ ውጭ የለም። መዱ ላዚም ከሊም ሙኸፈፍ የለም። ሁለቱ ቃል ብቻ ናቸው። ያኔ በሁለት ቦታ አንድ ቃል ነው። አልአን የሚለው ስንመለከት አልአነ ሽፉ አ ሀምዝ ፈትሃ ነው ያለው። አ አሊፍ መድ አለ፣ መድ ሆኗል። ከዛ በኋላ ከመዱ በመቀጠል አል ስንል ላም ሱኩን ነው ያለው። ጠይብ ከመሳቢያ ፊደል በመቀጠል ሸዳ የሆነው እንደ ይሄ ላም ሱኩን ሙድገም ሆኗል። ወደሚቀጥለው ላም አልሆነም፣ አንብበነዋል ራሱ።
አልሆነም። ላቺ ላሟ ላም ስኩን አስሊዋ ናት።
አይዋ አስሏ ናት፣ አስሏን ያነበብ ነው፣ ሙድገም አልሆነችም ወደ ቀጣዩ። ስለዚህ ይሄን የምንለዋለን ሙኸፈፍ እንለዋለን። ምሳሌ ሱረቱ ዩኑስ ላይ መከታተል ትችላላችሁ። 51ኛው አንቀጽ ላይ ሱረቱ ዩኑስ አያ 51፣ አያ 51
214 214።
አገኛችሁት? 51 ثم إذا ما وقع آمنتم به الآن وقد كنتم به تستعجلون. ثم إذا ما وقع آمنتم به الآن وقد كنتم به تستعجلون. አገኛችሁት አይደል? ሱረቱ ዩኑስ አያ 51።
አያቱ 51.
አይዋ 51ኛው አንቀጽ ላይ ተገኝቷል። አገኘው አላኛው ከፍለ
ኦኬ።
ጠይብ እዚህ ላይ አልአነ ስንል ሀምዝ ፈትሃ አሊፍ መድ አለ። ሀምዝ አሊፍ መድ መስፈርቱን አሟልቷል። ከአሊፍ መድ በመቀጠል ማን የመጣው? ላም ሱኩኑ፣ ሱኩኑ አስልይ ነው። ስለዚህ ምንድን ነው የሚሆነው? መዱ ላዚም። ጠይብ ይቺ ላም ሱኩን ወደሚቀጥለው ፊደል ሙድገም ሆናለች አልሆነችም?
አልሆነችም።
አልሆነችም። ስለዚህ ምንድነው ማለት ይሄን መዱ ላዚም ከሊሚ ሙኸፈፍ እንለዋለን። ሙኸፈፍ እንለዋለን።
ሙድገም አይደለችም፣ ሸድም የለም።
ሙተቀል የሚባለው ግን ከመሳቢያ ፊደሉ በመቀጠል በቀጥታ ሸዳ የሆነ ፊደል መምጣት አለበት።
ኢድጋም
ምሳሌ ሱረት አልፋቲሓ ወለዳሊን። ሱረት አልፋቲሓ ሰባተኛው አንቀጽ መጨረሻው ላይ ወለዳሊን ስንል ዳድ ፈትሓ አሊፍ መድ አለ። አሊፍ መድ ተሟልቷል። صح? ከአሊፍ መድ በመቀጠል ማን የመጣው?
ላ
ከአሊፍ መድ በመቀጠል
ላ
ማን የመጣው? ሸዳ አይደለ? ላም ሸዳ አይደለ? አይዋ ያኛው ግን ከአሊፍ መድ በመቀጠል ማን የመጣው? ላም ሱኩን ነው የመጣው። አስሉ ሱኩን ማለት ነው። ይሄ ግን ከአሊፍ መድ በመቀጠል ማን የመጣው? ላም ሸዳ ነው። ስለዚህ አስሉ ግን ምንድን ነው? ከአሊፍ መድ በመቀጠል ማን ያለው? አሊፍ ሱኩን ነው፣ ላም ሱኩን ነው፣ ላም ሱኩን ነው አስሉ። ከዛ ላም ከስራ ነው ያለው። ወለዳሌ ላም ሱኩን ነው። ከዛ ሊን ምንድን ነው የሆነው?
ለሊን
ሁለት ተመሳሳይ ፊደላቶች መጀመሪያው ሳኪን ሁለተኛው ከቢር ሆኖ ሙተሐሪክ ሆኖ ስለመጣ ምን ይሆናል?
ተጨፍልቆ
ኢድጋም አድርገን ነው የምንነበረው፣ እንጨፈለቀዋለን። ወለዳለሊን አንልም።
ስኩን አስሊው እዚህ ጋር የቱ ጋር አለ? ወለ
አስሊ አይደለም።
በውስጧ ሸዳ ሲሆን ሁለት ፊደል ነው። አይዋ ምን ጊዜም ሸዳ የሆነ ፊደል፣ ምን ጊዜም ሸዳ የሆነ ፊደል በውስጡ የሱ ተቀራራቢ ወይም የሱ ተመሳሳይ ሳኪን ፊደል ይዞ ነው የመጣው። ሸዳ ምን ጊዜም የሁለት ፊደል መገለጫ ነው።
ሸደ የሁለት ፊደል።
የሁለት ፊደል መገለጫ ነው። እሱና በውስጡ ሱኩን ማለት ነው። እዚህ ላይ አሁን ወለዳሊን ስንል ምን አለ? ላም ሸዳ ነው አይደለም?
ላም ሸዳ ነው።
በውስጡ ላም ሱኩን አለ።
ወለ ዳሊን።
ወለዳሊን ነው አስሉ፣ ወለዳሊን ወላኪን ለማንበብ ምንድነው አስቸጋሪ ነው አይደለ?
አይዋ ወለ ዳል።
ሁለቱም ወለዳሊሊን ከምትልና ወለዳሊን ከምትል ኢድጋም አድርገህ ማንበብ ቀላል ነው።
ኢድጋም አድርጌ
አይ
አይዮ ስለዚህ ምንድነው አሁን በቀላሉ ለመያዝ መዱ ላዚም ከሊሚ ሙተቀል የሚባለው ከመሳቢያ ፊደሉ በመቀጠል ሸዳ የሆነ ፊደል ሲመጣ ነው ሙተቀል።
ሱኩን
መዱ ላዚም ከሊሚ ሙኸፈፍ የሚባለው ደግሞ ከመሳቢያ ፊደሉ በመቀጠል ራሱ አስሊ የሆነ ሱኩን ሲመጣ ነው፣ ሙድገም ያልሆነ ማለት ነው።
ሙድገም ያልሆነ አስሊ ስኩን።
አይዮ ወላኪን የመሳብ መጠኑ ነፍስ ሸይ ነው። ሁሉም ስድስት ሐረካ የሚሳበው። ሐርፍይ ግን ከዚህ ትንሽ ሰፋ ያለ ስለሆነ በሚቀጥለው ነው የምንመለከት ኢንሻአላህ።
ኢንሻአላህ ጀዛከላህ።
ግልጽ ነው አይደለም? መዱ ላዚም ያ ጠብዓን መዱ ላዚም አገኛኘቱ ቦታው በዛ ስለሚል ነው እንጂ የመሳብ መጠኑ እንደ ሌሎቹ አይፈራረቅም።
በጣም።
ግን መዱ ላዚም በተለያዩ ቦታዎች ነው የምናገኘው። አሁን እንዳያችሁት ከሊሚ ያለው በከሊሚ በቃል እንኳን ሆኖ በሁለት መልኩ እናገኘዋለን፣ ሙኸፈፍና ሙተቀል ሆኖ። ሌላው እንደገና በሐርፍይ እናገኘዋለን። ሐርፍይ ደግሞ በአዋኢል ሱወር ላይ ነው የምናገኘው። እሱ ደግሞ ራሱን የቻለ ዝርዝር አለው። ስለዚህ ያኔ በተለያዩ ቦታዎች ስለሚገኝ እንጂ የመሳብ መጠኑ ላዚም ላዚም ነው፣ ግድ ነው። ከስድስት ሐረካ በታች መቀነስ አይቻልም፣ መጨመርም አይቻልም። ለዛ ነው ያው ሐረካ የሚባለው እንግዲህ እጃችሁን አጥፋችሁ የመዘርጋት ያክል ነው። አንድ ሐረካ እጅ ታጥፋለህ፣ ስትዘረጋው ደግሞ ሁለተኛ ሐረካ ነው። ስለዚህ አንድ ሁለት አንድ ሁለት አንድ ሁለት ዋዲ ልክ በዚህ መልኩ ነው። ያው አንዳንዶቹ በዚህ እንትን ይሉታል፣ ወላኪን አጥፎ መዘርጋት ያለው እሱ ቀለል ያለ እንትን ነው ማለት ነው። ኢንሻአላህ ወደ ቂርአታችን እንለፍ። ሱረት አልኢንሺቃቅ፣ ኢንሺቃቅ ነው እንዳለ ሱረቱል ኢንሺቃቅ ኢዘ ሰማኡ እንሸቀት፣ ኢዘ ሰማእ አሰማእ ያለው ላይ ምንድነው ይሄን መዱ?
ሰማ መድ ሙተሲል።
አዮ መደል
ላዚም
لا مو لازم مد المتصل.
መደል ሙተሲል አይዘኝ ስንት ሐረካ ይስባል?
አራት ወይም አምስት።
አዮ አራት ወይም አምስት ሐረካ ይስባል። ሁክሙ ምንድነው?
ዋጅብ ሙተሲል ዋጅብ።
ዋጅብ ነው። ጀዛከላሁ ኸይር። ስለዚህ ኢዘ ሰማእ ያለው መዱ መዱል አልሙተሲል ነው። ሁክሙ ዋጅብ ነው። አራት ወይም አምስት ሐረካ ይሳባል። طيب وأذنت لربها وحقت وإذا الأرض مدت وألقت ما فيها። ما ያለችዋ መድ ምንድናት?
አስሊ።
وألقت ما ያለው
መድ አስሊ።
መድ ማን?
መድ አስሊ።
መድ አልአስሊ ስንት ሐረካ ይስባል?
ሁለት ሐረካ።
ሁለት ሐረካ ይስባል። ለምንድን ነው መድ አልአስሊ የሆነው እዚህ ላይ?
ከፈትሐ በኋላ አሊፍ ስኩን ስለመጣች።
ይሄ መድ መሆኑን ለማረጋገጥ ነው።
መድ
طيب አስሊ ለመሆኑ
ከሱ በኋላ ሀምዛ ወይም ሱኩን ፊደል ስለመጣ።
ሱኩን ስላልመጣ ጀዛከላሁ ኸይር ትክክል ነህ። ከፈትሐ በኋላ አሊፍ ስኩን አሊፍ መድ ስለመጣ ለሚለው መድነቱን ለማረጋገጥ ነው። አስሊና ፈርዒ ለሚለው መለያ ግን ከመዱ ፊደል በመቀጠል ያለውን በመመልከት ነው። ስለዚህ ከመሳቢያ ፊደል በመቀጠል ሀምዝ ወይም ስኩን የሆነ ፊደል ካልመጣ መዱ ምንድነው? መዱ አስልይ ነው። ከመጣ ፈርዒ ነው። እንከፋፈለዋለን። طيب وأذنت لربها وحقت يا أيها الإنسان። يا أيها ያለው መድ ምንድነው? መዱ يا أيها
መዱ ፈርዒ ነው። ፈርዒ።
طيب መዱ الفرعي። طيب ምን አይነት መድ ነው ከፈርዒዎች ውስጥ? ፈርዒ እንግዲህ ብዙ ናቸው። መዱል ሙተሲል አለ፣ ሙንፈሲል አለ፣ ላዚም አለ፣ ዓሪድ ስኩን በደል አለ።
ሙተሲል።
ሙንፈሲል ነው።
ሙተሲል። ሙተሲል።
ሙንፈሲል ወላ ሙተሲል?
ሙተሲል።
ሙንፈሲል።
ላ።
ሙተሲል።
ላ።
ምኑ ነው ሙተሲል የሆነው?
ያ በሚለው ውስጥ ስላለ ማለት ነው። ሀምዛውና አስሊ።
ያአ የሚባል ቃል አለ? ያአ የሚባል ቃል አለ?
ያ አዩሃ ማለትም ያ አዩሃ ሆኖ።
በኸጥ ዙሪያ ላይ ያአ አንድ ቃል ይመስላል። ወላኪን እዚህ ላይ አይ ጥሩ ነው፣ ይሸውዳል ኢንሻአላህ ጥሩ ነው።
ሙንፈስል ነው።
መዱ አልሙንፈሲል ነው። መዱ ሙንፈሲል ነው። ለምን ያ የሚለው ሌላኛ ቃል ነው። አዩሃ ያለው ሌላኛ ቃል ነው።
ሙንፈስል ነው ማለት ነው።
ሙንፈሲል ነው። ወላኪን እዚህ ላይ በጽሁፍ ላይ ያአ ዩሃ ያአ ቃል ነው እንዴ? አይደለም።
አይደለም።
ዩሃ ቃል ነው እንዴ? ላ ያ የሚለው ራሱ የቻለ ቃል ነው። አዩሃ ያለው ሌላኛ ቃል ነው። ወላኪን በኸጥ ደረጃ ያው አረቦች ጋር በዚህ መልኩ ነው በአረበኛ የሚጻፈው ሁለት ባንድ ላይ ሆኖ ማለት ነው። ስለዚህ ይሄን መዱ መዱል ሙንፈሲል ነው። ስንት ሐረካ ይስባል?
አራት አምስት።
አራት አምስት ሁክሙ ምንድን ነው? ሙንፈሲል ሁክሙ
ጃኢዝ።
ጃኢዝ ነው። ሁክሙ ጃኢዝ ነው። ጃኢዝ የተባለበት ምክንያት ለምንድን ነው?
ሁለትም በሌላ ሪዋያ ውስጥ ላይ ሁለትም ስላለ
ሪዋዮች ላይ ሁለትም አራትም ጥሩ። ጃኢዝ የተባለበት ምክንያት ያው በሁለትም ስለተሳበ ነው። በሌሎች ዘንድ ሁለትም አራትም አምስትም ሐረካ ስለሚሳብ ጃኢዝ የሚል ሁክም ተሰጠው። ሙተሲል ግን ዋጅብ ነው። የግድ ስድስት ሐረካ አምስት አራት ወይም አምስት ሐረካ የሚሳበው። طيب يا أيها الإنسان إنك كادح إلى ربك كدحا فملاقيه فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب። እዚያ የሲራ ስንል መዱ መዱል ዒወድ ይባላል። ሌላኛ መድ ነው። ዒወድ ፈትሐቴን የሆነውን ደረብ አናባቢ የሚባለውን ወደ አሊፍ መድ የመቀየር ሂደት መዱል ዒወድ ይባላል። ታዲያ ምንድነው? ወደ አሊፍ መድ ቀይረን ዒወድ አድርገን ነው የምንቀረው ፈትሐቴኑን ማለት ነው። የዛኔ የሲራን ከሚል የሲራ ብሎ ይቆማል ማለት ነው። ምን ያክል ሐረካ የሚስበው? ሁለት ሐረካ የሚስበው። ይህ መድ ምክንያቱ ምንድን ነው? ፈትሐቴን የሆነውን ወደ አሊፍ መድ ስለተቀየረ ነው። ዋዲህ። ስለዚህ ይህን አጠቃላይ ማንኛውም ከስራቴንና ዶማቴን ሲሆኑ በስኩን ነው የምናቆመው። ኢላ ፈትሐቴን ሲሆን ፈትሐቴን የሆነ ፊደል ላይ በምናቆም ጊዜ ግን እንደምናደርገው በአሊፍ መድ ነው ስበን የምናቆመው። የሲራ፣ የሲራ፣ መስሩራ፣ ሱቡራ፣ ሰዒራ ሁሉም በዚህ መልኩ ነው።
ባለፈው እንዳስረዳህን እንደ አዲያት ላይ እንዳሉት ማለት ነው።
ይኸው እንደዛ አድርገን ነው ስበን ስበን ነው የምናልፈው። ወስር ስናደርግ ግን ያው በተንዊን ነው የምንቀረው። የሲረን ብለን ነው የምንቀረው። የዚህም ላይ የሲራ ብለን ይሄ አይነቱ መድ ምን እንለዋለን? መዱል ዒወድ።
ፈትሐቴን ጋር ብቻ ነው የሚገኘው ማለት ነው።
ምንጊዜም እዚህ ላይ ነው። ምንጊዜም ማቆሚያ ላይ ከሆነ የምናቆምበት ከሆነ ፈትሐቴኑን በሆነ ፊደል ላይ የምናቆም ከሆነ ያ በፈትሐቴን ን ብለን አናቆምም። ስናቆም ወደ አሊፍ መድ ዒወድ አድርገን ነው የምናቆመው። ወደ አሊፍ መድ ዒወድ አድርገን ነው የምናቆመው። ጠይብ፣ ስለዚህ መድ መዱል ዒወድ ይባላል። ወየንቀሊቡ ኢላ አህሊሂ መስሩራ፣ ኢላ አህሊሂ መስሩራ። ኢንሻአላህ ይህንን እንመለስበታል። አህሊሂ መስሩራ በሃና በሚ መካከል ሰጊራ ያለች ትንሽ ያ ማለት ነው። እሷ የምትባለው መድ ሲለተ ሱግራ ትባላለች። ምክንያቷ ምን እንደሆነ ስንት ሐረካ እንደምትሳብ ኢንሻአላህ እሷም ሰፋ ያለ ትምህርት አላት። ወአማ መን ኡቲየ ኪታበሁ ወራአ ظህሪህ፣ ወራአ ظህሪህ ያለው ምንድን ነው? ወራአ ظህሪህ
وراء ظهره
መዱ
مد اللازم። مد اللازم።
መዱ ላዚም ምንድን ማለት ነው? መዱ ላዚም ሰበቡ ምንድን ነው?
ሰበቡ ከመድ በኋላ ሀምዝ ስለመጣ።
ጠይብ፣ የመዱ ላዚም ሰበቡ ሀምዝ ነው ወላ ሱኩን ነው? ጠይብ።
ወራአ መድ ሙተሲል ዋጅብ ነው። ወራአ ظህር የሚለው እዚህ ጋር ካቆምን ያው መድ አይደል ስኩን መጨረሻው ላይ አለ።
ላ ወራአ ብቻ ነው
ወራአ ያኒ መድ ሙተሲል ዋጅብ ነው።
መዱ ነው የምፈልገው።
هذا መድ ሙተሲል ዋጅብ ነው።
መድ ሙተሲል ነው፣ ሁክሙ ዋጅብ ነው። ተረጋ ይስባል፣ አራት ወይም አምስት ሐረካ ይስባል።
ያኔ ከሊማ ወራ የሚለው አንድ ከሊማ ነው።
ወራአ ያለው ወራአ የሚለው ብቻ ነው።
ظህር የሚለው ሌላ
እዚህ ላይ ወራአ ظህሪ ወራአ ምን አለው? ራ ፈትሐ አሊፍ መድ አለ። ከአሊፍ መድ በመቀጠል ማን የመጣው? ሀምዝ ነው። ሀምዝ መዱና ሀምዙ ደግሞ በአንድ ቃል ነው የመጣው። በዚህ ሂደት ምን ይባላል? መዱ መዱ አልሙተሲል ይባላል። ሁክሙ ዋጅብ ነው። አራት ወይም አምስት ሐረካ ይሳባል። ዋዲህ። أيوه. فسوف يدعو ثبورا ويصلى سعيرا إنه كان في أهله. إيس في أهله إيه أنت ነው في أهله
في أهله የሚለው
ምንድን ነው መዱ?
في ይሄ መድ ሙንፈሲል።
አልሙንፈሲል ለምን?
መዱ የመጣው እንትኑ በሁለት ከሊማ ስለሆነ في أهله የሚለው
ተለያይቶ ነው የመጣው። መዱና ሀምዙ በተለያዩ በሁለት ቃላቶች ስለመጣ ስለዚህ ስንት ሐረካ ይስባል?
ሁለት ረካ አራት።
አራት አምስት ሐረካ ይስባል። ጥሩ። ፊ አህሊሂ ያለው መዱ አልሙንፈሲል ነው። ሁለትም አራትም ሐረካ አምስትም ሐረካ መሳብ እንችላለን። ጠይብ፣ إنه ظن أن لن يحور بلى إن ربه كان به بصيرا. فلا أقسم بالشفق والليل وما وسق والقمر إذا اتسق لتركبن طبقا عن طبق فما لهم لا يؤمنون وإذا قرئ عليهم القرآن لا يسجدون بل الذين كفروا يكذبون والله أعلم بما يوعون ሁለት ሐረካ መሳብ ይኖርብናል እዚህ ላይ። فبشرهم بعذاب أليم إلا الذين آمنوا إلا الذين آمنوا ያለው ምንድን ነው? መዱ
أصلي أصلي
መዱ ايش أصلي መዱ መዱል በደል ነው።
መዱ በደል
ለምን መዱል በደል የተባለው እዚህ ላይ መዱ ቅያሬ ስለሆነ ማለት ነው። አሁን ለምሳሌ آمنوا ስንል ከፈታ በኋላ አሊፍ ስኩን ነው የመጣው።
በደል
ولكن ፈታ የሆነው ፊደል ምንድን ነው?
ሐምዛ
ሐምዝ ነው። ስለዚህ ምንድን ይባላል? መዱል በደል ይባላል። وعملوا الصالحات لهم أجر غير ممنون።
ስንት ሐረካ ነው? ስንት ሐረካ ነው የሚሳበው? በደሉ ስንት ሐረካ ነው የሚሳበው?
ሁለት ሐረካ ብቻ የሚስበው አስሊ እንደ አስሊ ነው፣ ስሙ ብቻ የሚቀየረው።
ኦኬ።
ولكن ሰበብ አለው። ይሄ የሆነበት ምክንያት آمنوا أأمنوا ነበር አስሉ፣ ሁለቱም ሀምዝ ነበሩ። ወግነው እንደ አረቦች ሁለት ሀምዝ ላይ በተከታታይ በመጡበት ሰዓት ሁለቱንም ሀምዝ አያነቡትም ነበር ይባላል። የዛኔ ምን ይሆናል? ሁለተኛውን ሀምዝ ሳኪን የሆነውን ወደ መድነት ቀይረው ያነቡታል። አእመኑ የሚለውን አመኑ ብለው የመጀመሪያውን ሙተሐሪክ አድርገው ሁለተኛውን በመድነት ቀይረው ነው የሚያነቡት። ስለዚህ በዚህ መልኩ ስለሆነ ያው መዱ መዱል በደል ይባላል። አመጣጡ እንደሌላኛው ስለሚለያይ ያኛው አስልይ ነው መሰረቱ አስለን ማለት፣ ይሄ ግን ከጊዜ በኋላ የተቀየረ ነገር ነው።
በደል
ስለዚህ ያኛው በደል ነው፣ ያኛው ግን አስልይ ነው። አስልይና የመሳብ መጠኑ ግን ነፍስ ነው፣ እንደዚህኛው ነው። ጀዛከላሁ ኸይር። ተፈደል።
እዚህ ጋር ይቅርታ ኡስታዝ፣ እንትን ከላ ማነው በላ ያለው በላ የሚለው ሁክሙ እንዴት ነው? በላ ኢነ
በላ ኢነ ረበሁ እዚህ ላይ መዱ ሲለት አልኩብራ ይባላል።
ሲለተል ኩብራ
ኩብራ ነው።
ስለማላውቃቸው።
አልተነጋገርንም።
መድ ሲላ።
ሲለት አሱግራ አለ፣ ሲለት አልኩብራ አለ። በላ ኢነ ረበሁ طبعا ሲላ ስንደርስ ኢንሻአላህ እንነጋገርበታለን። እሱ ሰፋ ያለ ይመስለኛል። በሁለት ሙተሐሪክ መካከል ላይ ሰጊራ አሊፍ ሰጊራ ወይም ዋው ሰጊራ ወይም ያ ሰጊራ በሚመጡበት ሰዓት መዱ በሁለት መልኩ የሚከፈለው ሰጊር ይባላል፣ ከቢር ይባላል። መድ ሲለት ሱግራ የሚባለው ልክ በሁለት ሙተሐሪክ በሆኑ ፊደላቶች መካከል ሆኖ ከመጣ አሊፍ ሰጊራው ማለት ነው። እንዲሁም ከአሊፍ ሰጊራው በመቀጠል የመጣው ሙተሐሪክ የሆነው ፊደል ሐምዝ ካልሆነ ሱግራ ነው፣ ሐምዝ ከሆነ ኩብራ ነው። እዚህ ላይ እንደምትመለከቱት ሐምዝ ነው የመጣው። ስለዚህ ሐምዝ ምንድነው? ይሄን ኩብራ ነው። አራት እንደ መዱል ሙንፈሲል ነው የሚስበው። መዱል ሙንፈሲልን ወይ ዝቅ አድርገን ወይ ደግሞ እንደ መዱል ሙንፈሲል። ለምሳሌ አሁን መዱል ሙንፈሲልን በሐረከተይን እየቀራን ከሆነ ይሄንም ሐረከተይን የምንስበው። መዱል ሙንፈሲል አምስት ሐረካ ሂሳብ ነው ከሆነ ይሄን አራት ሐረካ መሳብ የተወደደ ነው። ወይም ደግሞ በዛው በመዱል ሙንፈሲል የመሳብ መጠኑ ነው ማለት የምነጋገረው። ያው ኢንሻአላህ እሱ ላይ ስንመጣ በአንድ ቀን ገፋችሁ ልትሄዱ ነው። تفضل።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت. يا أيها الإنسان إنك كادح إلى ربك كدحا فملاقيه. فأما من أوتي كتابه فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا.
ويصلى.
ويصلى سعيرا. إنه كان في أهله مسرورا. إنه ظن أن لن يحور. بلى إن ربه كان به بصيرا. فلا أقسم بالشفق والليل وما وسق والقمر إذا اتسق لتركبن طبقا عن طبق فما لهم لا يؤمنون. وإذا قرئ عليهم القرآن لا يسجدون. بل الذين كفروا يكذبون. والله أعلم بما يوعون. فبشرهم بعذاب أليم. إلا الذين آمنوا وعملوا الصالحات لهم أجر غير ممنون.
جزاك الله خير.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها تخلت.
لا، وألقت ما فيها وتخلت.
وألقت ما فيها وتخلت وأذنت لربها وحقت. يا أيها الإنسان إنك كادح إلى ربك كدحا فملاقيه. فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره فسوف يدعون ثبورا.
فسوف يدعو ثبورا.
فسوف يدعو ثبورا ويصلى سعيرا. إنه كان في أهله مسرورا. إنه ظن أن لن يحور.
أن لن يحور.
إنه ظن أن لن يحور. بلى إن ربه كان به يسيرا.
بصيرا.
بصير. بصيرا.
بصيرا. بلى إن ربه كان به بصيرا.
بلى إن ربه كان به بصيرا. فلا أقسم بالشفق والليل وما وسق والقمر إذا اتسق.
إذا اتسق.
والقمر إذا اتسق لتركبن طبقا عن طبق فما لهم لا يؤمنون. وإذا قرئ عليهم القرآن لا يسجدون. بل الذين كفروا يكذبون. والله أعلم بما يوعون. فبشرهم بعذاب أليم. إلا الذين آمنوا وعملوا الصالحات لهم أجر غير ممنون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت. يا أيها الإنسان إنك كادح إلى ربك كدحا فملاقيه. فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره
وراء
وراء ظهره. وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا.
ويصلى سعيرا.
ويصلى سعيرا. إنه كان في أهله مسرورا. إنه ظن أن لن يحور. بلى إن ربه كان به بصيرا. فلا أقسم بالشفق.
أق قق
فلا أقسم بالشفق والليل وما وسق والقمر إذا اتسق. لتركبن طبقا عن طبق فما لهم لا يؤمنون. وإذا قرئ عليهم القرآن لا يسجدون. بل الذين كفروا يكذبون. والله أعلم بما يوعون.
والله أعلم.
والله أعلم بما يوعون. فبشرهم بعذاب أليم. إلا الذين آمنوا وعملوا الصالحات لهم أجر غير ممنون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت. يا أيها الإنسان إنك كادح إلى ربك كدحا فملاقيه. فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا. إنه كان في أهله مسرورا. إنه ظن أن لن يحور.
ظ أن لن يحور.
إنه ظن أن لن يحور. بلى إن ربه كان به بصيرا. فلا أقسم بالشفق والليل وما وسق والقمر إذا اتسق. لتركبن طبقا عن طبق فما لهم لا يؤمنون. وإذا قرئ عليهم القرآن لا يسجدون. بل الذين كفروا يكذبون.
والله أعلم بما يوعون. فبشرهم بعذاب أليم. إلا الذين آمنوا وعملوا الصالحات لهم أجر إلا الذين آمنوا وعملوا الصالحات لهم أجر غير ممنون.
سورة المطففين. أعوذ بالله من الشيطان الرجيم.
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
ويل للمطففين.
ويل للمطففين.
الذين إذا اكتالوا على الناس يستوفون.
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 وإذا كالوهم أو وزنوهم يخسرون.
وإذا كالوهم أو وزنوهم يخسرون.
ألا يظن أولئك أنهم مبعوثون.
ألا يظن أولئك أنهم مبعوثون.
ليوم عظيم.
ليوم عظيم.
يوم يقوم الناس لرب العالمين.
يوم يقوم الناس لرب العالمين.
كلا إن كتاب الفجار لفي سجين.
كلا إن كتاب الفجار لفي سجين.
وما أدراك ما سجين.
وما أدراك ما سجين.
كتاب مرقوم.
كتاب مرقوم.
ويل يومئذ للمكذبين.
ويل يومئذ للمكذبين.
الذين يكذبون بيوم الدين.
الذين يكذبون بيوم الدين.
وما يكذب به إلا كل معتد أثيم.
وما يكذب به إلا كل معتد أثيم.
إذا تتلى عليه آياتنا قال أساطير الأولين.
إذا تتلى عليه آياتنا قال أساطير الأولين.
كلا
كلا
بل ران على قلوبهم ما كانوا يكسبون.
بل ران على قلوبهم ما كانوا يكسبون.
كلا بل ران على قلوبهم ما كانوا يكسبون.
كلا بل ران على قلوبهم ما كانوا يكسبون.
كلا إنهم عن ربهم يومئذ لمحجوبون.
كلا إنهم عن ربهم يومئذ لمحجوبون.
ثم إنهم لصالو الجحيم.
ثم إنهم لصالو الجحيم.
ثم يقال هذا الذي كنتم به تكذبون.
ثم يقال هذا الذي كنتم به تكذبون.
كلا إن كتاب الأبرار لفي عليين.
كلا إن كتاب الأبرار لفي عليين.
وما أدراك ما عليون.
وما أدراك ما عليون.
كتاب مرقوم.
كتاب مرقوم.
يشهده المقربون.
يشهده المقربون.
ይበቃችኋል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.
الآن قد كنت به.